የኔ ቆንጆ አብርሽዬ ዛሬ ሩታዬን ከማነው ስሟ?
ጽጌ።
ጽጌ።
ጋር ምን የመሰለ የስራ ቢሮ ከፍቶ ሩታን surprise ያረጋታል። 12 ሰዓት ጠብቂ ማማዬ፣ 12 ሰዓት ገብቶ ጠብቂ የኔ ቆንጆ፣ ሩታዬ ተረከቢ ብሎ ቢሮ ያስረክባታል። ወገቧን የያዛት ብላችሁ ደግሞ
ምንም እኮ አያመጡም። የእኛ ወሬ እኮ የእሳቸው እንትን ምህዞ ነው የሚቀረው ሚዲያ ላይ።
ተቀራቅቦ ሰው በዚህ ተቀራቅቦ ይቀናል። ሰው በዚህ ይቀናል።
ስሚ ሙዬ።
ቆንጆ ስለሆነች እኮ ነው በነገራችን ላይ።
አንቺ ናቴ ፏ ብለሽ ዘና ብለሽ በቃ ጸዳ ብለሽ ፀጉርሽን አሳምረሽ ተቀባብተሽ ዘንጠሽ ነው የምትወጪው። ይሄኔ እሷ እኮ ዩቲዩብ ላይ ቁጭ የምትለው እግሯን ሳትታጠብ ነው።
እኔ ምን አውቃለሁ? ቪዲዮን ገብታችሁ አላያችሁትም እንዴ? እናንተ የሰራችሁን ቪዲዮ እኮ ሰርታብኛለች።
ሳደብኳት እያልኩሽ እንዴ። እኔም እኮ እየተሳደብኩ ነው። በቃ እኔ አሁን ሰሞኑን እያመመኝ ነው በእነሱ ምክንያት።
አብርሽና ሩታማ እመቤቴ ሰርጋቸውን ቶሎ ብሎ ሰርጋቸውን አብልተውን ሩታዬ የመጀመሪያ አብርሽ የመጀመሪያ ባስረገዛትና እንደው በገናገነኝ ወደዛ አሮጊት አልሽኝ ማዬ፣ አሮጊት ነው ያልሽኝ። እኔ የ18 ዓመት ልጅ አድርጌበታለሁ። አንቺ ግን ወንበር ላይ ነው የረጨሽው።
አይ እንግዲህ ታይ ታይ እንግዲህ ይለጥፉና ይሄን ካወራሽ እባክሽ እባክሽ።
ይበሉ። አንቺ ጥንብ የጠነባሽ ቆሻሻ ቦርቆ ዶጭ ቦጭ ዶጭ ፊት ማለት ነሽ። አንቺ ጥንባታ ምና ታዲያ አታይኝም እንዴ እንዴት እንደማምር? አሮጊትስ ቦል የተጠባበሰ የለብኝ ያነፍናሽ። ይህም አንቺ እኮ ሰርቶብሻል። ማዳትሽ ላይሽ ላይ እኮ ሰርተዋል።
ምንም ብዬ እኮ ማለት ነው ውዜት እንደሚመጣልሽ እኮ ስድቡን አላውቅም እኔ።
እንዴ እኔ አሮጊት እና ታዲያ 18 ዓመት ልጅ እኮ አድርሼበታለሁ። ወንድ ልጅ ምን የመሰለ ቆንጅዬ እንዴ! ገና ደግሞ ልጄ sugar daddy ዎች እንደዚህ ነው የማበጥረው። የኔ እናት ስለማታውቂኝ ነው። እንዴ ውስጥ እግሬ ራሱ በልጥሻለሁ።
እንዲህ ስትይ እኮ ቅጥል ነው የሚለው ታውቂያለሽ። ግን በነገራችን ላይ በጣም የሚቀናብሽ ሰው እንደሚሰርብሽ ታውቂያለሽ።
አዎ ና አዎ፣ የሚቀናብኝ ሰው ነው የሚሰርበኝ። እኔ ደግሞ ካለኝ ጸባይ ስራዬን ከጨረስኩ በኋላ እውነት የለም ባነቺ ሰልባጄ ብትን ብዬ ነው የምመጣው። እኔ አንቺ ተቀባብቼ ምን ብዬ ምን ብዬ ብልጭ ብልጭ ብዬ ነው የምመጣው። ኮምበሌክሳችሁ ይንጫጫ፣ ምንም ማድረግ አልችልም። እንግዲህ የምናርግ አንዱ ገነት ተወልጄ አደግኩ።
ከ filter ነፃ የሆነ ፊት ይዛ ነው ሙዬ የምትመጣው።
በዛ ላይ ተወልጄ ያደግኩት አዱ ገነት ምን አባቴን አድርጋችሁ ታዲያ ምን
የሚያሰድቡት እኮ commentator ኦች ናቸው። ፈልጋ እኮ አይደለም፣ ዘና ፈታ ልትል ስገባ ስድብ ያመጣሉ።
የአዲስ አበባ ልጅ ከሱ መድኃኒት ነው።
ትክክል።
ወይ አንድ ቀን እንዴ አንዷ YouTuber ወላይ እኔ ስለ እውነት ነው ምልሽ ከሙስሊም መሀል ከክርስቲያን መሀል ስላደግኩኝ ወላይ ነው YouTuber ምን ብላ ሰራች? ወላይ የጎንደር ልጅ ናት ብላ ቪዲዮ ሰራች እየደጋገመች የጎንደር ልጅ ናት፣ የጎንደር ልጆች ያዙኝ። ውይ እንደው የዛን ያንን ቪዲዮ የላኩን የሰፈሮች ልጆች እየሳቁ ነው ያዩት፣ እየሳቁ እንደው ልጄ ራሱ ገርሞት ገርሞት አረ የጎንደር ልጅ አይደለችም እናቴ ብሎ ከስር ጽፎናታል። ብታይ እናቴ የጎንደር ልጅ አይደለችም ብሎ ሶስት አራት እየደጋገመች አይደለችም ብሎ
ነው የምታደርገን እሙዬ።
ተሳዳቢዎች ተሳደ ሰንዬ።
አረብ ቤት እየሰራች እናት በዚህ የሰው ልጅ ማለት ነው ዋናው ቁንጭላን ነው፣ ልብን ማሳመን ነው።
የሚወዱኝ ምናለች እኮ ዩቲዩብ ነው አንዷ። እናንተ ሙዬን የምትወዷት ሙዬን የምትወዷት እና እኔ ሰው ይወደኛል። ይኸው አታይም እንዴ? ግቡ ግቡ መቶ ምናምን ሰው ነው የሚያይ። ዱቄት ምድረ ዱቄት ምድረ ደመ ቀዝቃዛ።
ሰላም።
ሰላም።
ሰላም ነው።
ይሄኔ እዚህ ጋር ሰላም ነሽ ማማዬ። እዚህ ጋር ይሄኔ አሮጊት ብሎ የሚጽፉ ማለት ነው። ብታያት ጥፍሯ ላይ የበላችው ምግብ እንዳለ ተሸሽጎባታል። ጥፍሯ ላይ ደግሞ ምግቡ እንዳለ ተሸሽጎ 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 ቆሻሻ ጀርማን ማለት ናት።
ይሄ የታወቀ ነው።
በቃ
ይሄ የታወቀ ነው። ራስሽን እኔ እናት መልካም የሰው መልካምነት
የእኔ እናት ውዬ መልካምነትሽ ያስታውቃል።
የሰው የተናጋሪ ሰው የውስጡ ምንም ነገር አያስቀምጥም።
እኔ እግዚአብሔር ምስክሬ ነው። እኔ ሩታን እግዚአብሔርን አንቺ እህቴ የኔ ስደት እህቴ ኢትዮጵያ ያለችው እህቴ ክፍት ሲላ ስታለቅስ
ያለን የኔ ቆንጆ እንወድሻለን እያሉት ነው።
እኔ ሩታ የዛን ናት። እመብርሃን ለሩታ ሲከፋት ማየት አልፈልግም። ብዙዎቹ ስለምወዳት ቲሸርት ነግጂ፣ አንቺ በእነሱ ስም እየነገድሽ፣ እኔ እግዚአብሔር ምስክሬ ነው። ሩታን እኔ ለምን እንደሆነ አላውቅም፣ መንፈሴ ይወዳታል። በቃ መንፈሴ ይወዳታል። እኔ ቲሸርት ራሱ የሩታን ቲሸርት ለብቻ ናሰራ እየፈለግኩኝ ወይ አብርሽ ድንገት ቢቀየመኝ ስላለው እግዚአብሔር ምስክሬ የሩታ ቲሸርት አንድ ለብቻ እንዲኖረኝ እፈልጋለሁ። አብርሽ ቢቀየመኝስ፣ አብርሽ ቢቀየመኝስ፣ ይህን ነው አይምሮ የሚያስበው። ግን አንዳንዶቻችሁ ቆሻሾች፣ አንዳንዶቻችሁ ባለጌ፣ የኔን ማንነት የማታውቁ ጥንቦች ማለት ነው። ጥንብ የጥንብ መጨረሻዎች ማለት ነው። መጀመሪያ እሙዬ
ሚዲያ ወጥተው በእንትን account እኮ ነው የሚሳደቡት። ደግሞ እራሳቸውን እንኳ ገልጸው የማይናገሩ በራሳቸው ያፍራሉ። በራሳቸው የሚያፍሩ ሴቶች ናቸው የሚሳደቡት።
በጣም አንቺ የሚቀና ሰው ነው። በጣም ማማዬ፣ በጣም ጀንተን ያልኩ ልጅ፣ ማንንም የማልፈራ፣ ፈጣሪን የሙስሊምንም የኦርቶዶክስንም እምነት የማከብር ሴት፣ ክብር ያለኝ ሴት፣ ስለ እውነት ነው የምላችሁ፣ ክብር ያለኝ ሴት ነኝ እኔ። ስለዚህ አንዳንድ ባለጌዎች ደግሞ ብትሰድቡ የኔን መለስ ነፍሱን ይማረውና መለስ መናጣ መለስ መናጣ ይለኛል። ወድ የሆነ መጥቶ መናጣ ካለ ስለዚህ አዳሜ ምድረ ዱቄት ማለት ነው። ምድረ ዱቄት፣ ምድረ ሸታታ፣ ምድረ ጥንብ፣ ምድረ ዝቤኔ በአረበኛው ነው የምሰድባችሁ ዛሬ።
እኔ የገረመኝ ማለት ነው፣ እኔ እኮ እና አብርሽና ሩታን ከጠሉ ለምን ፎቶ አይተው ወደዛ አይሄዱም? ለምን ይመጣሉ?
ምን አውቃለሁ።
ቪዲዮዋቸውን እኮ ሰነ መጨረሻ የሚያዩ ሰዎች ናቸው እኛን መጥተው የሚሳደቡት።
ኸይር ኢንሻአላህ።
ሰላም ነው።
አትሳደቡ፣ እመቤቴን አትሳደቡ፣ እውነት አትሳደቡ። ስድብ ጥሩ አይደለም። እኔም እሳደባ እኔም ተሳዳቢ ነኝ። እኔም ተሳዳቢ ነኝ።
እኮ ነው የምትሳደቢው፣ ዝም ብለሽ አይደለም እኮ ምዬ።
አይ ተሳዳቢ ነኝ። እኔም ከሰደቡኝ እሳደባለሁ። አሁን እቺ ጀሙ ያው ጀሙ ዩቲዩብ ይቅርታ ብላለች። እግዚአብሔርን ራሷ ዩቲዩባ ላይ ይቅርታ ታናቅ ነው ብላ ይቅርታ ብላለች። አይቻለሁ ገብቼ። ማናት እመቤት መጀመሪያ ማናት በኑ እንዴ አዳሜ ሩዝ እየበላሽ ይሄ ሩዝ እየፈናብሽ ሽንት ቤት ገብተሽ አውጪ ትይኛለሽ እንዴ? ስደት መተሽ እኮ ነው ሩዝን ያወቅሽው እንዴ? ምድረ ጥንብ ማለት ነው። እረፉ እረፉ። እኔ እንድሰርባችሁ አታርጉኝ። ሙቀቱ ራሱ እያፈናኝ ነው። እረፉ እረፉ። እኔ አትነካኩኝ። እረፉ እሙዬ ወዬ።
ሳትፈልጊ ተሳዳቢ ያደርጉሻል፣ ይፈታተናሉ።
አንቺ እኮ ጎበዝ እኮ ነሽ።
በጣም ይፈታተናሉ።
እኔ ዩቲዩብ ላይ ማለት ነው እች መኪያ ነው መኪያ የምትባል YouTuber አለች፣ ባለጌ ስድ ማለት ነው። በቃ እሷ ጋር እየገባው መሰዳደቡ ነው ስራዬ። ከዛ block አረገችኝ።
እኔ በጣም ሳደንቅ አድናቂዋ ነኝ እኮ። ለምን ምንም ድካም እኮ የሚባል ላይ የለም። ትበራለች። በጣም ጀግና ናት።
አትሳደቡ፣ እውነት ማሳደብ ጥሩ አይደለም።
ግቢና comment ኡን ያሙዬ።
እሺ እሺ።
Comment ን አትዩ።
እሱማ እየሳኩባቸው ነው። አንሳደብም አንሳደብም። ምን መሰለሽ አሉኝ እኮ ተመልካቾችም እያሉኝ የማይወክሉሽ ናቸው የሚሰርቡሽ ነው። የራሴን ቤት ከፍቼ ስቀመጥ መከራ ሰው ቤት እኔ ሰንዬ ስራዬን ጨርሼ ፈታ ማለት የለብኝም እንዴ?
አይዞሽ አብሽሪ።
እውቅና መስጠት አለብኝ እኮ ለባለጌ ባለጌ ሲጽፍልሽ አንቺ አንሳደብም በላይ ስትይ እኮ ይሰርቡሻል።
ተሳዳቢ ነው። ኧረ ነገረኛማ ሆነናል እኮ አብርሽና ሩታ ለእኛ ስትሉ ባካችሁ ርዕስ ቀይሩ እኮ ያ ረብ።
ሰንዬ እኔ ቆንጆ እሺ በቃ ቻው። ነይ ግቢ፣ ነይ ግቢ። Sister ኤ ናት፣ እህቴ ናት።
አይዋ።
እሺ አንሳደብም እሙዬ ተይ። እሺ እሺ ማማዬ እሺ። አይ እውነት ተሳደቡ፣ ተሳደቡ። ሙዚቃ እንክፈትና ፈታ እንበል። ተሳደቡ።
እኔ እኮ
አብርሽ አብርሽና
ኧረ በጣም ይደብራሉ። በእናትሽ እነዚህማ
ዛሬ እንትን ላይ የሆነ ጽጌ Story ላይ ለቆ ነበረ። ለምንድን ነው የሚሰድቡት ሌሎቹ ማለት ነው? እኔ ገረመኝ። ዩቱብ ላይ ገብቼ ነበረ። ሩታም ሊኖር ትችላለሽ መጀመሪያ
አብረው ለማስተዋወቅ አብረው መጥተው ዛሬ ሰውን ሁላ አለው prank ባያደርጉት ሌላ አይገርመኝም።
አዎ መጀመሪያ እሷም ልትኖር ትችላለች። በጣም እየሳደቡ አይቼ ገርሞኝ።
እኛ ዛሬ
This summer, try the fruity flavor of Tang Pineapple and stay refreshed.
نانا منال البدري، تنفيذ موسيقي عبد الرحمن صالح أبو جدة.
100% እኮ ማለት ነው እሙዬ እሙቷ ማለት ነው። እንድች አትልም ስትናደር ነው እንጂ አብርሽን ነካ የምታደርገው እውነት።
ነካ ማረገውም ትምህርት እንዲወስድ ነዋ። ነካ ማረገውም እኮ አይደለም እንዴ፣ የፈለገ prank ቢደረግ እሱ አይንሽን እንዳለው ማለቱ ገና ኢትዮጵያ ስገባ በጠረጴዛ ዙሪያ ነው የምጠይቀው። አይገርምሽም? እዚህ ላይ ጠይቁ። ኢትዮጵያ ስገባ በጠረጴዛ ዙሪያ።
እሙዬ እሙዬ አንድ ነገር ልተንፍስ። ያው እንግዲህ ያው ጥራት አበዛለሁ። አባለፈው እኮ ማለት ነው ሆምጠጥ ያለች ስሆን አላልኩሽም? ሆምጠጥ በይ ሆምጠጥ ብላ እኮ ነው የመጣች። አሁን ለታ ቪዲዮ አይተሻት የለም?
አዎ፣ በጣም በጣም።
ሆምጠጥ ብላ አለ አይደለ? የሚወድ ልብ እንደሚትቶ እንደሚሄድ ማወቅ አለበት ስትል እኔ የሆነ ነገር ተሰማኝ።
አትሄድም፣ የትም አትሄድም። ምንም ሄጃ እናቱ።
ነው የምልሽ ያኔ በቃ ሆምጣጣ ሴት በቃ ሆምጠጥ ሴት ልጅ ይከበራል።
ግን ቲክቶክ ቢዘጋ ዩቲዩብ ቢዘጋ ህዝቡ የት ነው የሚሄደው?
Live አስገባሻለሁኝ ይዝጉት። Live ን አስገባሻለሁ ዩቱብ።
አንቺ ዩቲዩብ አለሽ እንዴ?
ዩቱብ አለኝ።
ጎበዝ።
እዛ አስገባሽ። እዛ አሁን ከሩታ አብርሽ እና ሩታ በላይ ሌላ ነገር ጽልጭኝ አላውቅም ምንም ነገር ግን live መግባት ያኔ በታሰብኩት እንዳፈሪ እዛ አስገባ።
ማምጂና ስወድሽ እኔም ወድሻለሁ ማማዬ፣ እኔም ውድድ ነው ማድረግሽ የኔ ማኛ። አነማምጁ አሁኑ አነማምጁ ይብናይ።
አለማምደዋለሁ። ራሴ እኮ እገባለሁኝ ሰው አላስገባም እንጂ።
ሩታን ወይ ሩታና አብርሽን እኮ እኔማ ካናወሯቸው ቲሸርታቸውን ካነበስኩ እኮ ማማዬ ያመኛል።
ማታ እኮ ነው የምወዳቸው እውነት።
ቤቴ ማማዬ እውነት በጣም ብዙ ቲሸርት ነው ያለኝ። ከአምስት በላይ ቲሸርት አለኝ። እነሱ በአይነት በአይነት በጣም ነው የምወዳቸው። እግዚአብሔር ምስክር ነው። ለምን እንደሆነ አያቁኝ አላቃቸው፣ ግን ጥሎብኝ ወዳቸዋለሁ። በቃ ይሄን እመኑን ይሁን ናቸው።
እኔ ላውራላችሁ እነ በነ ሩታና በነ አብርሽ ዙሪያ ማለት ነው። እኔ ሰው እንዴት ነው እንደዚህ ግን የሚወዳቸው ነበረ፣ ግን በጣም ከባድ ነው ፍቅራቸው። ፍቅራቸው ከባድ ነው።
በጣም ብዙ መስዋዕት ያስከፈለ ህይወት።
ዛሬ ተፈተናችሁ ተፈትናችሁ።
አሮጊት ማለት አስፋልት
ተፈትነናል። እኛም እኮ ተናግረናል። ፈተና ነው ዛሬ ለአድናቂዎች የተለቀቀው ነገር።
እስቲ አንገባም አንገባም፣ በሰው ህይወትማ አንገባም። እኔ ገብቼም አላውቅም። ካየሽ ዩቲዩቤን ገብተሽ ካየሽ እኔ እሰራለሁ፣ በአብርሽና በሩታ ቪዲዮ እሰራለሁ፣ ግን እኔ አልገባም። አብርሽ በሩታ እንደኔ ቪዲዮ የሚሰራ የለም። ይሄ እንደዚህ ገብቼ እንደዚህ አረ ምን አገባኝ። እንደውም ባለፈው
ፋጡ ህግ ጠብቅሽ፣ ህግ ጠብቅሽ።
ላላላላ።
ምን አለች?
አይ አትስሚያት። ይሄንን ማንም አልሰማም፣ እኔ ብቻ ነው የሰማሁት።
ቀደም ለታ ተይ እሙዬ ትትስ
መሆኑን ያላወቀ ይወቅ ብላ ዛሬ ብትን አድርጋናለች።
አዎ ቪዲዮ መስራት ነበረብኝ። ቪዲዮ ሰራ ነው። አብርሽ ቪዲዮ ይሰራ እንዴ? አብርሽ ድራማ ሰሪ ነው። አብርሽ
መምጣቱ እንደሆነ ድሮም እናውቃለን።
ስምንት ሰዋና አብርሽ ድራማ ሰሪ ነው። አብርሽ ከጽጌ ጋር ቢገናኝ አይደንቅም። ከግሩም ኤርሚያስ ጋር ቢገናኝ አይደንቅም። ከሀና ዮሐንስ ጋር ቢገናኝ አይደንቅም። ከሻዊት ጋር አይደንቅም። ኧረ የቱን ጠርቼ የቱን ልተውናችሁ እንዴ? አዲስ ርስት አሁን አዲስ ዓመት ነው። አዲስ ዓመት ነው። እኔ እንኳን ስንት ነገር ነው ማቀደው። 2016 2017 አዲስ እቅድ ምን ማድረግ አለብኝ? በቃ አዲስ እቅድ አዲስ ህይወት ሲባል ባልና ሚስት፣ ኧረ እንደው ምን አይነት ጭንቅላት ትንንሾች ናቸው።
የሩታ ገዳፊዎች አለን እንደምታይ።
የሩታ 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 አይ እሷም እኮ ተጎናለች። እናንተ ምን ያጃጅላችኋል? ስለ ብቻዋን መሰላችሁ? ብቻዋን መሰላችሁ እንዴ?
የትንቅ ትንሽ ማለት ምን ማለት ነው? እስቲ መነጽር አድርጌ ትንሽ አንቺን ትንሽ
ቆይ አትበሉ የሚል ህግ ማን ሀገር ነው ያለው? እስኪ አረቦች ጋር እየኖራችሁ እንኳ አረቦችን እንኳ ተመልክታችሁ ውስጣችሁ ባህር የማይሆንበት
አዳምጪኝማ እሙዬ፣ እሙዬ ንግስቷ ልንገርሽማ ማለት ነው ዛሬ አዲያሜ ማለት ነው ልጅቱን የማያውቃት አለ። ልጅቱን የማያውቃት ሰው ስላለ ማለት ነው አዲስ ህይወት ጀመረ እያሉ ነው። ልጅቱን የማያውቃት ሰው እኮ ብዙ አለ። ልጅቱ ከዛሬ 10 ዓመት በፊት ነው ሚዲያ ያለችው፣ አርቲስት ናት እናቴ ይሎች።
እሱማ ጠዋት እኮ ቤቲ ናት እያሉ ነበር።
የማያውቅ አለ፣ ብዙ ሰው አለ፣ ብዙ ሰው።
ቤቲ ጋ ነው የመጣው ብለው እኔ ለራሱ ከእንትን ላይ አስጠፉኝ። ገብቼ ሳያት ጽጌ ነው።